የዛሬው እንግዳችን ማህበራዊ ሚዲያ ላይ ሀሰተኛ መረጃዎችን ሲያጣራ የምታውቁት ኤልያስ መሰረት ታዬ ነው። በቆይታችን ስለ ሀሰተኛ መረጃ፣ ስለ ሀቅ ማጣራት ወይንም fact checking ዙሪያ ቆይታ አድርገናል። አብራችሁን እንድትቆዩ ግብዣችን ነው። እንኳን ደህና መጣህ ኤልያስ።
እንኳን ደህና ቆየህ።
እንደምን አለህ?
ሰላም ነው።
ኤልያስ መሰረት ታዬ ነውና ብዙ ጊዜ ሰዎችን ግራ ያጋባል። እስቲ ከስምህን ጀምር።
አዎ፣ ለምን እንደሆነ አላቅም። እውነቱን ለመናገር የግል account ኤ ሁለት account አለኝ ፌስቡክ ላይ። አንደኛው የራሴን account ለግል ጉዳዮች ብቻ የምጠቀምበት ወይም ቀድሞ የነበረኝ እስከ አያቴ ነው የምጽፈው። በፌስቡክ ግን verified የሆነ ወደ 300 ሺህ ገደማ ተከታይ ያለው የፌስቡክ ገጽ አለኝ። እሱ ላይ ግን ኤልያስ መሰረት ብቻ ይላልና በዛ መልኩ ነው። ሁለት አንዳንድ ሰዎች አንድ ቦታ ላይ ጽፍ ይሄ account ያንተ ነው ወይ ምናምን የሚል ጥያቄ ያቀርቡልኛል። ግን ሁለቱም የኔ account ነው። ግን ፔጁ ላይ ነው በብዛት መረጃ የማቀርበው። ያው ብዙ ሰው መረጃ ለመከታተል እንዲያመቸው ከ account ይልቅ page ኦች ይቀላሉ። ለዛ ነው ሁለተኛውን የከፈትኩት።
መልካም። እስቲ ስለ ጥቅል ነገር እናውራና ወደ ዋናው ርዕሳችን እንገባለን። ሀቅ ማጣራት fact checking የሚሉት፣ disinformation ወይንም ሰዎችን ሆነ ብሎ ማሳሳት፣ misinformation ሰዎችን ሳያቅዱ ማሳሳት የሚሉት ጉዳዮች አንድነታቸው ምንድን ነው? ልዩነታቸው ምንድን ነው? ብዙ ጊዜ ሰዎችን ሲያምታቱ ይታያልና እስቲ ስለሱ እያነሳን እንጫወት።
አሁ እንግዲህ ይሄ የሀሰተኛ መረጃ ስርጭት፣ ሀሰተኛ መረጃ ምንድን ነው የሚለው በራሱ የተለያየ አይነት ትርጓሜ ነው ያለው። ለምሳሌ እንደ አፍሪካ ቼክ አይነት የመረጃ አጣሪ ተቋማት ወደ ስድስት አይነት የተሳሳቱ መረጃዎች ሊቀርቡባቸው የሚችሉ አይነቶች አሉ ብለው ያቀርባሉ። International Fact Checking Network የሚባለው በዓለም የታወቀው ትልቁ ኔትወርክ፣ እነሱ ደግሞ ወደ 11 አካባቢ አድርገው ይከፋፍሉታል። ግን ለአብዛኛው ህብረተሰብ በቀላሉ ለማስረዳት የሐሰተኛ መረጃ disinformation የሚባለው አንድ ሰው ሆን ብሎ ሰዎችን ለማሳሳት ይህንን መረጃ አውጥቼ የተወሰነ የሚፈልገውን ነገር ለማሳካት የተወሰነ አጀንዳ ይኖረዋል። ያንን ለማሳካት ሆን ብሎ የፎቶሾፕ ቅንብሮች ሊሆኑ ይችላሉ፣ የድምፅና የቪዲዮ manipulation ሊሆን ይችላል፣ ወይም ደግሞ የተሳሳተ መረጃ በጽሁፍ ለማቅረብ ሆን ብሎ የሚሰራው disinformation ይባላል። Misinformation ግን ያንን የወጣው መረጃ ትክክለኛ መስሎት ለሌሎች የሚያጋራ ሰው ሲቀበለው ራሱ ትክክለኛ መረጃ መስሎት ነው እንጂ ሆን ብሎ ሌላ ሰው ላሳስት ብሎ አይደለም። ስለዚህ ይሄ misinformation ይባላል እና በሀገራችን የምናየው አብዛኛው misinformation ነው። Disinformation ላይ የተሰማሩ ሰዎች አሉ፣ ግን ያንን ተቀብሎ የሚያስተጋባው ሳያጣራ share የሚያደርገው misinformation ነው የሚባለው እና በአብዛኛው misinformation ነው። የሚያሳዝነው ነገር ግን ያው በሀገራችን ያለው የሚዲያ literacy rate በቅርቡ እንዳየሁት ወደ 18% አካባቢ ነው ያለው። በአፍሪካ ስታንዳርድ ራሱ እጅግ በጣም አነስተኛ ነው። ጎረቤት ኬንያ ስንሄድ ከ50% በላይ ነው እና ይሄ media literacy ማለት መረጃን ተቀብሎ አገናዝቦ የመረዳት አቅም ማለት ነው እና አነስተኛ ከመሆኑ ጋር ተያይዞ እንግዲህ በጣም በርካታ ሰው የሆነ መረጃ ሲመጣለት የዚህ መረጃ ዓላማው ምንድን ነው? አብሮት የቀረበው ማስረጃ ምንድን ነው? ይህን መረጃ ያወጣው ግለሰብ ምን ዓላማ አለው? ከዚህ በፊትስ ታማኝ የነበሩ መረጃዎችን ያወጣ ነበሩ? የሚል ነገሮች ግንዛቤ ሳይወሰድ ሌላ ሰው ይጋራል ማለት ነው። አንዳንድ መረጃዎች ላይ ምንም ማስተባበል የማይሰጥ ከሆነ፣ በተለይ አሁን ላይ እንግዲህ መረጃ ማግኘት አስቸጋሪ እየሆነ መጥቷል። ጋዜጠኞች እንደሚሉት፣ ያው እኔም ጋዜጠኛ ስለሆንኩ የማውቀው ነገር ነው። እውነት እየሆነ ይመጣል ማለት ነው እና አሁን ላይ ከፍተኛ ችግር እየፈጠረ ያለው ይሄ ነው። በ misinformation ተታለው መረጃዎችን እውነት መስሏቸው share የሚያደርጉ ሰዎች ብዙ በጣም በከፍተኛ ጉዳት እያደረሰ ያለው እሱ ነው።
Okay። ሀሰተኛ መረጃዎችን ማጣራት የጀመርከው በግል ተነሳሽነት ነበር። በአሁኑ ወቅት አንድ ኢትዮጵያ ቼክ የሚባል ገጽ ከፍተሃልና ኢትዮጵያ ቼክ ያሰበበትን እያሳካ ነው?
እያሳካ ነው። እንዳልከው የሐሰተኛ መረጃ ላጣራ ብዬ ትዝ የሚለኝ በአንድ ጊዜ ነበረ። ምዕራብ አፍሪካ ላይ የተከሰተ አንድ ቪዲዮን ኢትዮጵያ ውስጥ እንደተከሰተ ተደርጎ አንድ ቪዲዮ ኢትዮጵያ ውስጥ share ተደረገ። ኢትዮጵያ የኦሮሚያና የሶማሌ ድንበር አካባቢ የተከሰተ ነው ተብሎና እዛ አካባቢ ግጭት ተነስቶ በጣም ብዙ ሰዎች ጉዳት እንደደረሰባቸው አስታውሳለሁ። የዛሬ 3 ዓመት ተኩል እስከ 4 ዓመት ባለው ነው። ያ ነበረ መነሻዬ። ከዛ በግል account ኤ የተለያዩ መረጃዎችን ለማጣራት ሙከራ ጀመርኩ። ምክንያቱም እንደ ማንኛውም ጋዜጠኛ የተለየ እውቀትም ኖሮኝ ሳይሆን የተሻለ መረጃ የማግኘት እድል አለ። መረጃዎችን ለማጣራት የተለያየ እውቀቱም investigate ለማድረግም contact ኦችም አይጠፉም እና ጀመርኩት። ከዛ በኋላ ሳየው በጣም ብዙ demand አለው። ስለዚህ ከግል account ኤ ወደ page ቀየርኩት። ከ page ኡም በኋላ ቴሌግራም እና ትዊተር ላይ መረጃ አጣራለሁ። ከዛ የፌስቡክ ገጽ ከፈትኩኝ። ከፌስቡክ በኋላ እንግዲህ እንደው ብቻዬን ከምሰራው ይሄንን ነገር ለምን ሌሎች ጋዜጠኞችም አንድ ላይ መጥተው ተባብረን የምንሰራበት አንድ ኢትዮጵያ ቼክ የሚባል account ለምን አልከፍትም ብዬ አስቤ ከፈትኩት።
እንዳሰብኩት አልተሳካም። ብዙ ጋዜጠኞች እንግዲህ ሁሉ ጊዜ ሩጫ ላይ ነው ያሉት። አንደኛ በበጎ ፈቃደኝነት ነው፣ ምንም ክፍያ የሌለው ነው። ስለዚህ እንዳሰብኩት አልሆነም። ጥሩነቱ ግን ኢንተርኒውስ የተባለ መቀመጫውን አሜሪካ ያደረገ አንድ ድርጅት ከኋላ ሆኖ የምንሰራው ነገር እየገባ ይህን ስሩ ይህን ስሩ አይለንም። ነገር ግን ከኋላ ሆኖ በመደገፍ እየተባበረን ነው። ስለዚህ ኢትዮጵያ ቼክ አሁን የኢንተርኒውስ ፕሮጀክት ሆነ ማለት ነው። በዛ ስር እኔን ጨምሮ ሌሎች ሁለት ልጆች አማርኛ desk ላይ እንሰራለን። ከዛ በተጨማሪ ደግሞ ትግርኛና በአፋን ኦሮሞ በጣም በቅርቡም እንደገና ስራ ጀምረናል። እንግዲህ በኢትዮጵያ ቼክ አሁን ላይ ብዙዎች እንደሚሉትም ስለ ራሳችን ድርጅት ማውራት አይሆንብኝ እንጂ ትልቁ የ fact checking ማጣሪያ ተቋም ሆኗል። በጣም በርካታ መረጃዎች እናጣራለን። ለጋዜጠኞች ስልጠና ከ70 በላይ ጋዜጠኞች እስካሁን ስልጠና ሰጥተናል። የተለያዩ newsletter ኦችን እያወጣን ለሚዲያ ተቋማት እንልካለን። በተቻለ መጠን ደግሞ በማህበራዊ ሚዲያ የሚሆን በዋናዎቹ ሚዲያ የሚወጡ መረጃዎችን እያጣራን ለህብረተሰቡ እውነታውን ይሄ ነው በማለት ሙከራ እያደረግን ያለ ነው። የተሳካልን ይመስለኛል።
እኛ ሀገር ላይ ብዙ ጊዜ መገናኛ ብዙኃን የሀቅ ማጣራት ወይም የ fact checking staff የላቸውም። ለምሳሌ ፍራንስ 24ን የወሰድን እንደሆነ ራሱን የቻለ የሀቅ ማጣራት ወይም የ fact checking staff አላቸውና ምን አይነት ጉዳት ያመጣል ትላለህ? ወደፊት አብዛኞቹ እየተዘናጉ ይመስላልና የላቸውም ሙሉ ለሙሉ። ምን አይነት መልእክት ታስተላልፍላቸዋለህ?
አዎ፣ የሚገርምህ መጨረሻ ላይ አሁን ያካሄድነው ስልጠና ለጋዜጠኞች ምንድን ነው፣ ራሳቸው የ fact checking desk እንዲያቋቁሙ ለማገዝ የሚያገለግል ስልጠና ነበር። አሁን በጣም በቅርቡ የሰጠነው። አሁን ምንድን ነው፣ አንዳንድ ጊዜ ግራ እስከሚገባም ድረስ ሌሎች ሀገራት ላይ ፍራንስ 24 እንደ ምሳሌ አቅርበዋል እንጂ በጣም በርካታ ሚዲያዎች ኬንያ እንሂድ፣ አንዳንድ ጊዜ ምሳሌ ለመጥቀስ አውሮፓ፣ አሜሪካ ምናምን ይኬዳል። እዚሁ ቀጠናችን ላይ ምስራቅ አፍሪካ ላይ ኬንያ ብንሄድ እነ ዴሊ ኔሽን፣ ዘ ስታር፣ ዘ ስታንዳርድ የሚባሉ ሚዲያዎች የ fact checking desk አላቸው። ስለዚህ መረጃዎች ሲመጡላቸው ሁልጊዜ ከዚህ በፊት አሁን መረጃ ሲመጣ ጋዜጠኛ ያንን balance አድርጎ ትክክለኛ መረጃ ማቅረብ ነበር። አሁን ላይ መረጃ ማጣራት በራሱ ስራ ሆኗል፣ ራሱን የቻለ profession ሆኗል እና ያንን የሚያጣሩ desk አላቸው። እና እኛ ሀገር ግን አሁን ድረስ የምናየው ምንድን ነው፣ የሚመጣ መረጃ በቀጥታ ተቀብሎ ማስተጋባት ነው። እና በጣም በብዙ መቶ የሚቆጠሩም ሪፖርተር ያላቸው ሚዲያዎች ወይም ደግሞ staff ያላቸው ሚዲያዎቻችን አሉ። በተለይ መንግስት ሚዲያዎች ትልልቅ ተቋም አላቸው። እንደ ፋና፣ ኢቢሲ፣ ዋልታ ለምሳሌ እንኳን ብንወስድ በጣም ትልልቅ አቅም አላቸው። እና እንዴት አንድና ሁለት ወይ ሶስት እንደው የምትሆን ሰው ያለበት አንድ ተቋም ማቋቋም አልቻሉም የሚለው ነገር ሳስበው ግራ ይገባኛል። ከዚህ በፊት በብሮድካስት ባለስልጣን አካባቢ ካሉ ሰዎች ጋር አውርቼ አውቃለሁ። የዛሬ ዓመት አካባቢ እንደው አብረን ሄደን እንኳን እንደው urge ብናደርጋቸው፣ እንደው ብናሳስባቸው፣ ማስገደድ አይቻልም፣ ያው እንደው ቢሳተፉ እዚህ ነገር ላይ የሚል። እንደውም የሚያሳዝን መልኩ አንዳንድ ጊዜ ራሳቸው ተሳትፎ እንደውም ታገኛለህ ሐሰተኛ መረጃ ስርጭት ላይ። ያው misinformation፣ disinformation case by case ይለያያል። እና አንደኛ ችግር እየሆነ የመጣ ያለው ነገር ሚዲያ ተቋማት fact checking ውስጥ መሳተፍ አለባቸው። ስለ ራሴ ማውራት እንዳይሆንብኝ ብቸኛ እኔ የማውቀው የ fact checking ላይ ያተኮረ ፕሮግራም ያለው ኢትዮ ኤፍኤም ላይ እኔ የማቀርበው ፕሮግራም አለ። ልዩ መረጃ ከኤልያስ ጋር ይባላል። አንድ ፕሮግራም አለች። ከዛ ውጪ ሙሉ ለሙሉ ስለ fact checking ብቻ የሚያወራ dedicated የሆነ የለም። መሆን ያለበት ምንድነው? ጋዜጦች ለምሳሌ ከህትመታቸው ግማሿን ገጽ እንኳን ባለፈው ሳምንት የነበሩ ዋና ዋና የሐሰተኛ መረጃዎች ምን ነበሩ፣ ወይ ደግሞ ህብረተሰቡ በስልኩ በሞባይል ስልኩ ወይም ድረገጽ ላይ ገብተው መረጃዎችን ለማጣራት ምን አይነት application ኦችን ወይም መተግበሪያዎችን መጠቀም ይችላል። እንደዚህ እንደዚህ አይነት ነገሮችን ለህብረተሰቡ ማቅረብ ቢቻል conversation ኑን መጀመር ይቻላል። ንግግሩን አሀ በዚህ ለካ እንደዚህ አይነት ነገር አለ፣ ስለዚህ እስቲ ይሄኛውን application ልሞክረው፣ ይሄንን ፎቶ በዚህ መልኩ ላጣራው የሚል ነገር ወደዛ ሊገባ ይችላል። አሁን ላይ ግን የሚታየው ስለ misinformation እና disinformation በጣም ብዙ ነገር ይወራል፣ ኮንፈረንስ ይዘጋጃል፣ ውይይት ይካሄዳል። እታች ወርዶ ግን የሚሰራ ግን ስታይ በጣም ጥቂት ነው። እኔ ከኢትዮጵያ ቼክ ውጪ ሀገር በቀል ድርጅት የማውቀው ሀቅ ቼክ የሚባል አለ። ከዛ ውጪ እነ አፍሪካ ቼክ፣ ኤኤፍፒ ቼክ የሌላ ሀገር ድርጅቶች ናቸው። ግን context ኡን የምናውቀው ታች ያለን እኛ ነን እና እኔ ጋዜጠኞች በሚዲያ ተቋማቶቻቸው በኩል እዚህ ላይ ሊሳተፉ ይገባል። አለበለዛ ከዳር ተመልክ ቁጭ ብሎ የሆነ ችግር ሲፈጠር ችግሩ ተፈጠረ ብቻ ብሎ ከመዘገብ ችግሩ እንዳይከሰት ራሱ መስራት ያስፈልጋል ብዬ አስባለሁ።
መልካም። ከዚህ ቀደም በቀን እስከ 100 ያጣራልን መረጃውን አጣራልን የሚል ነገር ይመጣልኛል፣ inbox ይደረግልኛል ያልክ ነበር። አሁንስ ያ ቁጥር ጨምሯል?
ጨምሯል። ምንድን ነው፣ ያን ያልኩበት ጊዜ መቼ እንደሆነ አላስታውስም። አንዳንድ ጊዜ አሁን በጣም ከ2 ዓመት በፊት ነው።
ከ2 ዓመት በፊት ነበር ያልኩት።
አሁን በጣም አነጋጋሪ ያሉ ጉዳይ የወጣበት ጊዜ ከሆነ፣ አሁን ትዝ የሚል ከሆነ ጠቅላይ ሚኒስትሩ ተናገሩት ተብሎ አንድ የ audio file ወጥቶ ነበረ በቅርቡ። በኋላ ላይ እንግዲህ ሐሰተኛ እንደሆነ ታውቋል። አሁን የዛን ጊዜ የማስታውሰው በቴሌግራም ብቻ የመጡትን ለማየት እየሞከርኩ ነበርና ከ250 በላይ request ኦች በትዊተር inbox፣ በፌስቡክ በ comment section ጨምሮ አይነት request ኦች ይመጣሉ እና ጊዜ ምንድነው ያለው ነገር ምንድነው እንዲጠራላቸው ሰዎች የሆነ ነገር አናጋሪ ነገር ካለ ይጨምራል። ግን obviously ኢትዮጵያ ቼክን የሚከታተለው ሰው ቁጥር የዛን ጊዜ የነበረው በጣም ኢትዮጵያ ቼክም አልነበረም። የዛሬ 2 ዓመት for that matter በግሌ የነበረው ነው። ግን ኢትዮጵያ ቼክ አሁን ላይ 85 ሺህ በላይ ተከታይ ኖሮታልና ስንጀምረውና አሁን አንድ አይደለም። ትዊተር ላይም እንደዛ፣ ቴሌግራም ላይም እንደዛ እየጨመረ ነው የመጣው። ስለዚህ ሌላ አጣሪ ተቋማት አለመኖራቸው አንድ፣ ሁለተኛ ነገር ደግሞ የሚዲያ ተቋማት ይህን ስራ እየሰሩ አለመኖሩ፣ ሶስተኛውና ዋናው ደግሞ የሐሰተኛ መረጃ የሚያሰራጩ ሰዎች ሐሰተኛ መረጃን በማሰራጨት ከፍተኛ የሆነ ወይም በቀላሉ ሊገኝ የሚችል ትርፍ ማግኘት እንደሚችሉ እየገባቸው መጥቷል እና ያንን ይሄ ዲጂታል ሚዲያውን በተለይ social media ላይ ያለውን ነገር እንደ መዋጊያ ቦታ እየመረጡት መምጣታቸው ህብረተሰቡን ከፍተኛ ውዥንብር ውስጥ እየከተተ ነው ያለው። ያ ደግሞ ምንድነው ወደ እኛ እንዲመጡና ይሄ ነገር ትክክል ነው ወይ ብሎ ወደ መጠየቅ እየወሰዳቸው ይገኛል። ስለዚህ ቁጥሩ definitely እየጨመረ ነው የመጣው። ግን ቅድም እንዳልኩ ያለን እንትን በጣም አነስተኛ ነው። አምስት ነን ያለ ነው። አምስት ሰው ምን ያህል መረጃ ሊያጣራ ይችላል ወይም ደግሞ ዜና ሊሰራ ይችላል ብለህ በጋዜጠኝነት ብታስበው በቀን ውስጥ ምናልባት አራት፣ አምስት፣ ስድስት ልንሰራ እንችላለን። ከዛ በላይ ግን አቅም የለንም። ሌላውን ግን እንግዲህ ሌላ የሚያግዝ አካል ቢኖር ወይም ደግሞ desk ኡ ቢሰፋ ያን መስራት ይቻላል። አለበለዚያ ግን እንዳልኩ በሰውኛ ሊሰራ የሚችለውን ያህል እየሞከርን ያለ ነው፣ ግን ሁሉንም መስራት አንችልም።
Okay፣ ብዙ ጊዜ ዩቲዩብ ላይ አደናጋሪ የሆኑ ሜሴጆች ብዙ ጊዜ ይወጣሉ እና literacy rate ኡ ቅድም እንዳልከው የማህበራዊ ሚዲያ እውቀቱ በጣም አነስተኛ ነው እና በዚህ ጉዳይ ላይ ማን ነው የሚመለከተው? ማን ነው የሚሰራው? ማህበራዊ ሚዲያ ላይ ወይም ዩቲዩበሮቹ በራሳቸው አሰባስቦ አንድ የሚያደርጋቸው፣ ከእንደዚህ አይነት አስተሳሰብ የሚያወጣቸው ማን ነው?
እንግዲህ በዚህ ላይ ብዙ ኃላፊነት ያለባቸው አሉ። አንደኛ ዋነኞቹ ይመስሉኝ ራሳቸው ይሄን አክቲቪስቶች ሊሆኑ ይችላሉ፣ ጦማሪዎች ሊሆኑ ይችላሉ፣ ወይም ደግሞ ዩቲዩበሮች እንዳልከው ሊሆኑ ይችላሉ፣ ወይም ደግሞ ማህበራዊ ሚዲያ ላይ በተለያየ መልኩ መረጃ የሚያቀርቡ ሊሆኑ ይችላሉ። እኔ በግሌ የዛሬ 2 ዓመት አካባቢ ታዋቂ የሚባሉ ጸሐፊዎችን ወደ 15 የሚሆኑ በግሌ ስለማውቃቸው ሰብስቤያቸው፣ እንደውም ትዝ የሚለኝ ቀነኒሳ ሆቴል ነበርና ቀነኒሳን አስፈቅጄው አዳራሹን እንደው ልጠቀምበት እስቲ አንድ ላይ ተናግረን ቁጭ ብሎ ተነጋግረው የሆነ መፍትሄ ላይ ብንደርስ፣ አንደኛ ይሄ የሐሰተኛ መረጃ ስርጭቱ ስድድቡ ምናምን አለ እና ያ ነገር ትንሽ እንደው የሚቀንስ ከሆነ በሚል ሙከራ አድርጌ ነበረ። ውጤታማ ነበረ። በሁለት ዙር አካሂጄው ነበረ። እንደዚህ አይነት ነገሮች መቀጠል መቻል አለባቸው። እኔ በግሌ ያን ሞክሬው ነበር፣ ግን ሁሉ ጊዜ የምታደርገው ነገር አይደለም፣ አቅም ይጠይቃል። ከዛ ውጭ ራሳቸው ኃላፊነት ሊሰማቸው ይገባል። የሚወጡ መረጃዎች ሀገር ምን ያህል እኔ አሁን ላይ ኢትዮጵያ ውስጥ እየተከሰተ ያለውን ነገር ማህበራዊ ሚዲያ ፈጠረው ብሎ በድፍረት መናገር አይቻልም። ነገር ግን እየተፈጠሩ ያሉ ነገሮችን በማባባስ በጣም ከፍተኛ አስተዋጽኦ እያደረገ ነው ያለው። ስለዚህ ቆም ብለው ሁላችንም የምንኖርበት ሀገር ነው። ስለዚህ ቢረበሽ ብጥብጥ ቢፈጠር እነሱም በኋላ ላይ የሚኖሩበትን ሀገር ላይኖራቸው ነው። ስለዚህ ኃላፊነት ሊሰማቸው ይገባል። ሌላው የ social media ኩባንያዎች እንደ ፌስቡክ ያሉ እኔ ቆም ብሎ ማሰብ አለባቸው ብዬ አስባለሁ። Monitor ኦች እንዳሏቸው አውቃለሁ። አንዳንድ ስራዎች እንደሚሰሩ ማስታወቂያዎችን ከተማ ውስጥ ተለጥፈው እናያለን። አንዳንድ እንደገና በማስታወቂያ መልኩ የሚመጡ እንዴት ሪፖርት ማድረግ ይቻላል የሚሉ መልእክቶች ይመጣሉ። ከዛም በላይ ግን እንግዲህ አሁን ላይ ባለ መረጃ የ active የፌስቡክ ተጠቃሚዎች ቁጥር ወደ 8 ሚሊዮን አካባቢ ደርሷል ይባል ነበር። አሁን ከዛ በላይ ይበልጣል። ቀጥሎ ትዊተር ነው ያለው ወደ 1.2 ሚሊዮን እና ይህን የሚያክል ተጠቃሚ ያላቸው የ social media platform ኦች ራሳቸው monitor በማድረግ የሐሰተኛ መረጃ እንዲሁም የጥላቻ ንግግር የሚያሰራጩ ሰዎችን እርምጃ መውሰድ መቻል አለባቸው። ይሄ ማለት account deactivate ማድረግ ሊሆን ይችላል፣ post ኦች እንዳይታዩ ማድረግ፣ የራሳቸው የሆነ community standard የሚባል አላቸው። ያንን የሚጥሱ ሰዎች እርምጃ የሚወስዱባቸው መንገድ አለ። እዛ ላይ መሳተፍ አለባቸው። ከዛ ውጪ በመንግስት በኩል ትክክለኛ መረጃ በትክክለኛ ጊዜ በመስጠት የሐሰተኛ መረጃ ስርጭት እንዳይተላለፍ እገዛ ማድረግ አለበት። አንዳንድ ጊዜ ለሐሰተኛ መረጃ ስርጭቶች ከፍተኛ መመቻቸት የሚፈጠረው መረጃ ሳይሰጥ ሲቀር ነው። ስለዚህ መንግስትም በዛ በኩል እንግዲህ የራሱን ጥረት ማድረግ አለበት። ሌላው እንደኛ አይነት ተቋማት እንግዲህ መብዛት አለባቸው ብዬ አስባለሁ።
በሬዲዮ የተላለፈ፣ በቴሌቪዥን የተላለፈ አንዳንድ ሰዎች እውነት ይመስላቸዋል እና እውነተኛውን ነገር ከሀሰተኛው ለመለየት እንዲችሉ የሚዲያ literacy ወይም የሚዲያ እውቀቱ፣ የማህበራዊ ሚዲያ እውቀቱ መጨመር አለበትና በዚህ ጉዳይ ላይ ማን ነው ኃላፊነቱን እየዘነጋ የመጣው መስሪያ ቤት ትላለህ?
Media literacy rate ኡ እየተዳከመ አይደለም የመጣው። ምንድን ነው የዛሬ 4 ዓመት አካባቢ ያየሁት ወደ 14% ነበረ። አሁን ከፍ ማለት አዝማሚያ ያለው ግን እየጨመረበት በጣም አነስተኛ ነው። እየጨመረ የመጣው ምንድን ነው የሐሰተኛ መረጃ ስርጭቱ ነው። ከዛ ጋር ተያይዞ ያልከው ነገር እኔ የሁሉም ነው ማለት የዚህ የዚህ ማለት አይደለም። ግን እኔ በህብረተሰቡ ዘንድ አንድና ብቸኛዋ ሁሌ ልትረሳ የማይገባ ነገር ምንድን ነው? ማህበራዊ ሚዲያ ላይ የተጻፈ ነገር፣ ዩቲዩብ ላይ የተነገረ ነገር በሙሉ እውነት አይደለም። ይሄ ግንዛቤ ካለ ከዛ በኋላ ሌላው ትርፍ ነገር ነው። አሁን ምንድነው እያየን ያለ ነው? የሆነ ነገር ይጻፋል፣ የሆነ ሰው ሊያስተካክል ወይም መረጃ ሊሰጥ ይችላል። ከዛ ውጭ ግን የሐሰተኛ መረጃዎች ብዙ ጊዜ በተፈጥሯቸው በራሱ ከፍተኛ የሆነ የሰውን አይን ቀልብ የመሳብ አዝማሚያ ያላቸው። አንዳንድ ጊዜ የሐሰተኛ መረጃ ስርጭት ይሰራጭና ለምሳሌ 20 ሺህ ሰው ያየዋል። ግን ያንን fact check ተደርጎ ውሸት ነው የሚባለው አለ። ብዙ ጊዜ ውሸት ነው የሚባለው debunk ከሚደረገው በጣም አነስተኛ view ነው ያለው። ምክንያቱም ሰው ይሄ catchy የሆነው አሀ እንደዚህ ተባለ እንዴ ሰማህ እንዴ ምናምን የሚባባለው በሐሰተኛ መረጃው ላይ ነው እንጂ ውሸት ነው በሚባለው ላይ አይደለም። ስለዚህ ግንዛቤ ሊወሰድ የሚገባው ሆን ተብሎ የሚፈበረኩ ምስሎች አሉ፣ ቪዲዮዎች አሉ፣ ድምጾች አሉ፣ በጽሁፍ የሚቀርቡ አሉ፣ እንደገና ደግሞ Photoshop የሚደረጉ አሉ። አሁን ደግሞ ለኢትዮጵያን ብቻ ሳይሆን ለዓለምም እጅግ በጣም አስጊ እየሆነ የመጣው deep fake የሚባለው በ artificial intelligence አማካኝነት ሁለት አልጎሪዝሞችን በማጣመር የሚሰራ አለ። ይሄ ማለት አንተ እዚህ ጋር ቁጭ ብለህ ፎቶግራፍን ወስጀው ከዛ ማታ ቤቴ ገብቼ እዚህ ጋር interview ሰጠህ ያላልከውን ነገር እንደተናገርክ አድርጌ ከድምፅህ በመውሰድ ከዛ በኋላ ምስልህ እንዲንቀሳቀስ በማድረግ ቪዲዮ መስራት ማለት ነው። እንዲህ አይነት ነገሮች እየመጡ ነው ያሉት እና እኛ እዚህ ጋር ስለ Photoshop እያወራን፣ በጣም ordinary ሊባሉ ስለሚችሉ ነገሮች እያወራን፣ ዓለም ከዚህም በላይ በጣም አስጊ ወደሆኑ ነገሮች ላይ እየሄደ ነው ያለው። እና በዚህ ዙሪያ ላይ ህብረተሰቡ፣ እኔ ዋናው እሱ ህብረተሰቡ ጋር ይመስለኛል። በቃ የሚጻፍ ነገር በሙሉ with a bit of salt ይላሉ ፈረንጆች ሲናገሩና የተወሰነ ጥርጣሬ መያዝ አለበት። እስቲ ይሄ ነገር ሌላ ሚዲያ ማን ጽፎታል? እማምነው የምለው ግለሰብ ወይም ሚዲያ ካለ ምን ብሏል? በዚህ በኩል መንግስት ምን ብሏል? መንግስት የሚመለከት ከሆነ፣ ስለ አንድ ተቃዋሚ ፓርቲ ተብሎ ከሆነ እስቲ ፓርቲው ምን ብሏል? ኃላፊዎቹ የተናገሩት ነገር አለ ወይ? እና እንደዚህ እንደዚህ አይነት ጥርጣሬዎች ህብረተሰቡ ዘንድ መፈጠር መቻል አለበት። ከዛ ውጭ ሚዲያዎች መስራት አለባቸው፣ ማንቃት አለባቸው ህብረተሰቡን። ቁጭ ብሎ ከዳር የሆነ ነገር ሲፈጠር ያንን ለመዘገብ ከመሯሯጥ no፣ እውነታው ይሄ ነው፣ fact checking ተቋማት አቋቁመው እነ CNN እንኳን እኮ አልጀዚራ ዓለም አቀፍ ሚዲያዎች ሆነው የተሻለ media literacy ባለባቸው ሀገራት ውስጥ አላቸው ይሄ desk። እኛ ጋር ያ ነገር ሳይኖር ቀርቶ ያንን የሚያግዝ እንኳን support የሚያደርግ ነገር የለም። እና እኔ በህብረተሰቡም ከህብረተሰቡ ውጭም አካላት የመንግስትም ይሁን ዓለም አቀፍ ተቋማት ራሱ እዚህ ላይ fact checking ላይ የሚሰሩ ድርጅቶችን እንትን በማለት በማገዝ፣ አንዳንድ ሶፍትዌሮች አሉ ለምሳሌ media monitoring ለመስራት የሚያግዙ፣ ኢትዮጵያ ቼክ ላይ ለምሳሌ የምንጠቀምበት አለ CrowdTangle የሚባል። አሁን እነዚህን ለ fact checking ላይ ለሚሰሩ ለጋዜጠኞችም provide በማድረግ መተባበር አለባቸው። እና የአንድ ሰው ብቻ የሚተው አይደለም። የሁሉም ከጋዜጠኝነት ትምህርት ቤት ከተቋማቱ ጀምሮ fact checking ለምሳሌ ስልጠና ይሰጣሉ ወይ? ከእነሱ ጋር ነው መጀመር ያለበት እና የሁሉም ይመስለኛል።
ማህበራዊ ሚዲያ ላይ ብዙ ጊዜ ኢትዮ ቼክ ላይ የምናየው ነው እና ታዋቂ ግለሰቦች እስከ 200 ሺህ ተከታይ ኖሯቸው፣ እስከ 300 ሺህ ተከታይ ኖሯቸው በስማቸው ይጻፋል። በአንጻሩ እነሱም አያመለክቱም ይመስለኛል ቶሎ። ከእንደገና ደግሞ content moderator ኦቹም የፌስቡክ ቶሎ ሲያነሱት አይታዩም እና ምንድን ነው ችግሩ? ምን አይነት ችግር ሲፈጠር ነው የሚቆየው? ብዙ ጊዜ ያቆዩታል፣ አያነሱትም። አንሱልኝ ብያለው ግን አላነሱልኝም ምናምን የሚል ነገር አለና የቱ ጋር ነው የተፈጠረው ችግር? ለምንድን ነው ቶሎ የማይነሳው ብለህ ታስባለህ?
አዎ፣ ይህንን issue ስላነሳው ደስ ብሎኛል። ምክንያቱም ብዙ ጊዜ ስለ ሐሰተኛ መረጃ ስርጭት ሲወራ ስለ fake account ኦች አይወራም እና አሁን ላይ በተለይ በኢትዮጵያ context በጣም አስጊ ደረጃ ላይ የደረሰ የመጣው ነገር ብዙ የማይወራለት የሐሰተኛ account ኦች ጉዳይ ነው። በፊት ፌስቡክ ላይ ነበር። አሁን ሰሞኑን trend ኡን ሳየው ትዊተር ላይ ይሄ ነገር እየበዛ መጥቷል። ዩቲዩብ ላይ አነስተኛ ነው። ቴሌግራም ላይ በጣም አለ። ምንድነው፣ አንዳንድ ሰዎች መረጃ ለማሰራጨት በራሳቸው ስም አድርገው መረጃ ቢያሰራጩ ላይታመኑ ይችላሉ። ምን ያደርጋሉ? ሌላም ሀገር የተለመደ ነው። የሚታወቅ ድርጅት ወይም ግለሰብ፣ አርቲስት ሊሆን ይችላል፣ ስፖርተኛ ሊሆን ይችላል፣ ፖለቲከኛ ሊሆን ይችላል። በሱ ስም account create ይደረጋል። እንግዲህ አሁን ላይ social media ኩባንያዎች ባላቸው አልጎሪዝም መሰረት ለምሳሌ በሀገራችን ጠቅላይ ሚኒስትር ስም ሌላ account መክፈት ብፈልግ verify ላይደረግ ይችላል እንጂ መክፈት ትችላለህ፣ account ኡን መክፈት ትችላለህ። እንግዲህ ወደፊት እንግዲህ በሚያመጡት ቴክኖሎጂ ያንን block ሊያደርግ የሚችል ቴክኖሎጂ ሊኖራቸው ይችላል። So ምንድን ነው፣ በታዋቂ ሰዎች ስም account create ተደርጎ የተለያየ ያንን ሰው በመጠቀም ያ ሰው እንደዚህ ያለ በማለት የፖለቲካ አጀንዳ ሊሆን ይችላል፣ ሌላም አጀንዳ ሊሆን ይችላል፣ ለማራመድ በጣም ቀላል ነው። በቅርብ ያጋጠመኝን ብነግርህ 260 ሺህ ገደማ ተከታይ ያላት ጋዜጠኛ ነች። ኢትዮጵያ ቼክ ላይ ማውጥታ ነው ነበረ። ትክክለኛ account ቷ ግን ከ6 ሺህ አይበልጥም። እና ለምንድን ነው 260 ሺህ የደረሰው? እዛ ላይ የሚጻፈው በጣም በቃ ላይ የሰውን አይን የሚስብ ነው። እና ያለችኝ ነገር ምንድን ነው? በቃ ራሴ ላይ አደጋ ሊደርስብኝ ይችላል፣ ያን ያህል እየፈራው ነው ያለሁት እና እባካችሁ ተባበሩኝ ብለን ያ ፌስቡክ ከኢትዮጵያ ቼክ ጋር የተለያዩ meeting ኦች አሉ፣ ስብሰባ እናደርጋለን እና በዛ ምክንያት account ኡ ሊዘጋ ችሏል። ሌላ አንድ ልጅ አለ ከክፍለ ሀገር አዲስ አበባ ፈርቶ መጥቶ፣ ምክንያቱም ከድሬዳዋ ነው የመጣው እና ድሬዳዋ ላይ በ fake account በተከፈተ account እሱ ጻፈ ተብሎ እዛ አካባቢ ላይ ያሉ ወጣቶች በጣም ተናደውበት አደጋ ደርሶብኛል ብሎ ፈርቶ አዲስ አበባ የሚኖር ልጅ እንደነበር አስታውሳለሁ። እና በፕሮፌሰር መረራ ጉዲና ስም የትዊተር account ተከፍቶ ምናልባት የምታስታውስ ከሆነ ሲኤንኤንን የሚያክል ሚዲያ ተሳስቶ ዜና ሰርቶ ነበረ። እኛ ግን ፕሮፌሰር መረራ ስናናገራቸው ነበረኝ account በጣም የድሮ ነው፣ ተጠቅሜበት አላውቅም፣ የተባለው የኔ አይደለም ነው ያሉት። ስለዚህ ይህን ያህል ደረጃ ደርሷል። Verified account ብዙ ጊዜ አያስደርጉም እኛ ሀገር። አሁን አሁን እንደውም የተወሰኑ ፖለቲከኞችና የተቋማት የመንግስት ተቋማት verify እያስደረጉ ይገኛሉ። ፌስቡክም በጣም ብዙ ታዋቂ ግለሰቦች ላይ እንደዚህ አይነት ችግር ሊፈጠር እንደሚችል አስበው መስራት አለበት። ከዛ ውጭ ግን ግለሰቦችም ድርጅቶችም ይሄ ነገር እንደሚከሰት አውቀው apply ማድረግ ይችላሉ ለፌስቡክ። ያን ያህል ክፍያም የሚጠየቅበትም አይደለም፣ በነፃ ነው። ትዊተር ላይም እንደዛ በነፃ ነው። ስለዚህ apply በማድረግ prominent የሆኑ figure ኦች በእንደዚህ አይነት መልኩ በጣም አደገኛ መልእክቶች ሊተላለፍባቸው ይችላል በስማቸው። ስለዚህ ጥንቃቄ ማድረግ መቻል አለባቸው። ሌላው ደግሞ ልክ ችግር ሲፈጠር ወደ ኢትዮጵያ ቼክ ሊሆን ይችላል ወደ ሚዲያዎች በመምጣት የእነሱ እንዳልሆነ account ኡን ማሳወቅ ይገባል ብዬ አስባለሁ። እና በጣም ሌላ አደገኛ trend ይሄ የዚህ ጉዳይ ነው። ቴሌግራም ላይም ይሄ ነገር አለ። በ scam ኦች ናቸው እዛ ላይ ደግሞ ያሉት፣ በብሔራዊ ባንክ፣ በአቢሲኒያ ባንክ እየተባለ፣ በብርሃን ባንክ በሰሞኑ ያየን ነበርና በእነሱ ስም እጣ ኢትዮጵያ successful የሆነ ምርጫ ስላካሄደች እጣ ስላለ account አስገቡ፣ የባንክ book ክፈቱ እየተባለ የማጭበርበሪያ ስራዎች ይሰራሉ። እና ቴሌግራም እንኳን ሩሲያ ውስጥ ያለ ድርጅት ነው፣ ያን ያህል responsive አይደለም። ግን ህብረተሰቡ ጥንቃቄ ማድረግ መቻል አለበት። በጣም የማጭበርበሪያ ዘዴዎችም እንደዚህ እየተስፋፉ መጥተዋል።
አንተም እንዳነሳኸው ብዙ እንደዚህ አይነት ነገሮች ይነሳሉ እና በአንጻሩ ዓለም አቀፍ ደረጃ እየተሰራጩ ያሉ ማህበራዊ ሚዲያዎች ፌስቡክ፣ ትዊተር፣ ሌሎችም ኩባንያዎች ምስራቅ አፍሪካ ላይ ያላቸው ይዘት የሚያጣራ የሰራተኛ ቁጥር እጅግ አነስተኛ ነው። ቅድም አንስተው ነበርና ምን ማድረግ ይችላል መንግስት ወይም የአፍሪካ ህብረት ሊሆን ይችላል፣ ከፍ አድርገን ልናስብ እንችላለን እና ምን አይነት ፖሊሲ ሊያወጡ ይችላሉ በዚህ ጉዳይ ላይ? እየቆየ ሲሄድ በጣም አደገኛ ወደሆነ ሁኔታ እየሄደ ነው እና ምን አይነት አማራጮች ይኖራሉ ብለህ ታስባለህ?
እንግዲህ ሄዶ ሄዶ መጨረሻ ላይ ገፍቶ ከመጣ መጨረሻ ላይ አንዳንድ ሀገራት እነ ቻይና እንደሄዱበት social media ኩባንያዎችን ማገድ ነው አይደለ? ግን እዛ ቦታ ላይ መደረስ ያለበት ብዬ አላስብም። ፌስቡክ እጅግ በጣም ሀብታም ኩባንያ ነው። ባለቤቱ በዓለም ቢሊየነሮች list ውስጥ ያለ እጅግ በጣም ሀብታም ግለሰብ ነው ያለው። ገንዘብ እጥረት ያለበት አይደለም። በጣም ብዙ ቢሊዮን ዶላሮች generate የሚያደርግ ድርጅት ነው። ስለዚህ ይሄ ድርጅት ሰዎችን ቀጥሮ ማሰራት መቻል አለበት። በተለይ በጣም አደገኛ ሊባሉ የሚችሉ፣ ይሄ እኮ በጣም የተለየ የ rocket science እኮ አይደለም። በጣም አደገኛ መልእክት የሚያስተላልፉ account ኦችን monitor የሚያደርግላቸው፣ ብዙ ተከታይ ያላቸው ሰዎች የሚያሰራጩት መልእክት ብዙ ሰው ጋር መድረስ ስለሚችል እነሱ monitor የሚያደርግ፣ እያንዳንዱ ሰው ግለሰብ ኢትዮጵያ ውስጥ ያለ 8 ሚሊዮን እኮ monitor አይደረግም። ነገር ግን አደገኛ ሊባሉ የሚችሉ ከዚህ በፊት አሳሳች መልእክት ለጥፎ የነበሩ ሰዎች monitor የሚያደርጉላቸው ሰዎች በበቂ ሁኔታ በሁሉም ቋንቋዎች፣ በአማርኛ ብቻ አይደለም፣ በአፋን ኦሮሞ፣ በሶማሌም፣ በሌሎችም ቋንቋዎች፣ በትግርኛ፣ በሁሉም ቋንቋዎች መሰራት አለበት እና እየሰሩ እንደሆነ አውቃለሁ። ችግሩ ምንድነው? ፌስቡኮች አይነግሩም። እውነቱን ለመናገር እኔ የ community standard ፕሮግራማቸውን ለማስተዋወቅ ኡጋንዳ ጋብዘውኝ በቅርቡ ሄጄ ነበረ። እዛ ላይ እያወራን እያለ ነበር እና አይነግሩም ምን ያህል ሰው እንደሚያሰሩ፣ የራሳቸው ምክንያት ይኖራቸዋል። ነገር ግን በበቂ ሁኔታ እየተሰራ እንዳልሆነ እኔም ነግሬያቸዋለሁ በወቅቱ። እና እንግዲህ ገፍቶ ከመጣ መንግስት የራሱን የሚወስደው እርምጃ ሊወስድ ይችላል። እኔ ምን እንደሆነ እሱን አላውቅም። ግን የ social media ኩባንያዎችን መዝጋቱ፣ ምክንያቱም social media ን በመጠቀም እኮ አሁን እዚህ ጋር የምናወራው እኛ ስለ social media መጥፎነት በሐሰተኛ መረጃ ስርጭት እያደረሰ ስላለው አደጋ ስላለ ነው። ግን ከዛ ውጭ ምን ያህል ሰው ነው ልክ አጠገቤ ያለ እስኪመስል ድረስ ከተለያዩ ሰዎች ጋር communicate የምትደራረገው የ social media በመኖሩ? ቢዝነስ የሚሰሩ ሰዎች አሉ። ቁጭ ብለው እኮ በፊት ቢሮ ተከራይተው ወጪ ኖሮባቸው የሚሰሩ ሰዎች አሁን ቤታቸው ቁጭ ብለው በስልካቸው መንገድ ላይ ታክሲ ውስጥ ሆነው ቢዝነስ የሚሰሩ ሰዎች አሉ። Social media ኩባንያዎች ስላሉ ነው። ስለዚህ ኢኮኖሚ ላይ የሚያደርሰው አደጋ ከፍተኛ ነው። ከዛ ውጪ ከነዚህ ኩባንያዎች ጋር በመነጋገር ኃላፊነት ተሰምቷቸው ቢቻል ኢትዮጵያን የሚያክል ሀገር ላይ ቢሮ ከፍተው እዚህ ራሱ አሁን ፌስቡኮች አሁን ናይሮቢ ያሉ፣ ሳውዝ አፍሪካ ያሉ፣ ከዛ ውጪ አየርላንድ አሉ፣ ዋና መስሪያ ቤቱ ሎስ አንጀለስ አለ። ከዛ ውጪ ኢትዮጵያ ውስጥ ራሱ ከፍተው መንቀሳቀስ እንዲችሉ ማበረታታት። አንዳንድ ሀገራት እንደውም አሁን ግዴታ አድርገውታል። የግዴታ ቢሮ መክፈት አለባችሁ የሚል ሰሞኑን እንደውም ዜና ላይ ያየን ነበረ። ግዴታ ውስጥ ባይገባም እንኳን ማበረታታት ይቻላል። አለበለዚያ ግን platform ኣቸውን በመጠቀም ማንም ሰው እየተነሳ ሀገር ሲያበጣብጥ ዝም ብሎ ማየት እኔ መንግስትም ዝም ማለት አለበት ብዬ አላስብም። በነገራችን ላይ አዲስ የወጣው የሐሰተኛ ንግግርና የጥላቻ ንግግርና የሐሰተኛ መረጃ ለመቆጣጠር የወጣው ሕግ ላይ የ social media ኩባንያዎች የሐሰተኛ መረጃ ወይም የጥላቻ ንግግር ተለጥፎባቸው በ24 ሰዓት ውስጥ ያንን የማጥፋት ኃላፊነት አስቀምጦባቸዋል። ስለዚህ በሕግም ተደንግጓል። ስለዚህ በሕግም ተጠያቂነት ሊሆኑ ይችላሉ ማለት ነው። ስለዚህ በሁሉንም ያማከለ ነው ማለት ነው።
የመጨረሻ ጥያቄን ላቅርብ።
ሀቅ ስታጣሩ ወይም fact checking ላይ ምንድን ነው የሚደርስባችሁ? ስታጣሩ ሀቅ ማጣራት ላይ የሚደርስባችሁ የሆነ ተጽዕኖ ይኖራል መቼም፣ እና ምንድን ነው የሚደርስባችሁ?
አዎ፣ ይሄ እንግዲህ ከባዱ part ነው። እኔ ብዙ ጋዜጠኞችም ሌሎች ተቋማትም እዚህ ውስጥ እንዳይገቡ የሚያደርጋቸው አብሮት የሚመጣው ጣጣ ነው። ዜና ስትጽፍ ዜና ሁሉንም ያማከለ ዜና ትሰራለህ። That's it፣ አለቀ። መረጃውን አጣርተህ balance የሆነ ዜና። ግን መረጃ ስታጣራ ከጀርባው ያንን መረጃ የጻፈ ሰው አለ፣ author አለው፣ ባለቤት አለው። ስለዚህ ያ ሰውዬ react ያደርጋል። ለምሳሌ እኔ ላይ ብዙ ጊዜ ዘመቻዎች ይነሳሉ እና ዘመቻውን የሚያስነሱት ሰዎች ራሱ እነማን ናቸው ብለህ ስታይ ዜና የኔን የሚከታተሉ ሰዎች አይደሉም። ብዙ ጊዜ በሐሰተኛ መረጃ ማሰራጨት ላይ ያሉ ሰዎች ናቸው። እና trend ኡን አይተው ከሆነ አንዳንድ ጊዜ እኔ ይሄ መረጃ ትክክል አይደለም ብዬ ሳወጣ ግብረ መልሱ ምንድነው የሚሆነው? መሳደብ ወይ የተለያየ ስም መለጠፍ ምናምን ነው። በትክክለኛ በመረጃው ላይ ግን አይሞግቱም። እና ይሄ ስም የሚለጠፍ ነገር አለ። ይሄ ነገር ደግሞ ጋዜጠኞች ስራቸውን ተረጋግተው እንዳይሰሩ ያደርጋቸዋል። ስለዚህ በተለይ እኔ አሁን ለምጄዋለሁ እላለሁ፣ ግን ብዙ ጊዜ እኛም ሀገር አይደለም ሌላም ሀገር ሐሰተኛ መረጃ ላይ ተሰማርተው ያሉ ጋዜጠኞች ማስፈራሪያ፣ የተለያየ ስም መለጠፍ እንዲሁም ከዛ የበለጠ ነገር ይደርስባቸዋል። ስለዚህ ጋዜጠኞች እኛ ምን አገባን አርፈን ለምን ዜናችንን አንሰራም አይነት ነገር ውስጥ እንዲገቡ ነው ዋናም ፍላጎቱ ይሄ ነው። ስለዚህ ይሄ ነገር ህብረተሰቡም ቀስ እያለ እየተረዳ ያለ ይመስለኛል። በቅርቡ እንደውም አንድ comment እያየው ነበርና ብዙ ሰው ኢትዮጵያ ቼክ እኮ መረጃ ነው ያወጣው፣ ለምን በመረጃቸው አሞግቷቸውም ሌላ ስድብ ውስጥ ከሚገቡ እንደዚህ አይነት ነገር ሲባል እያየው ነበርና ቀስ እያለ ህብረተሰቡ I think media literacy ውም ከፍ እያለ እንደሚመጣ ተስፋ አደርጋለሁ። ግን አሁን ላይ ግን challenge ኦች አሉት እና አንደኛው ይሄኛው ነው። በፊት እኔ የማስታውሰው መንግስት ነበር የሚፈራው፣ ያስራል፣ ምን ይላል ምናምን ነገር ምናምን። አሁን ላይ የለም ማለት አይደለም፣ ግን እንደ social media ላይ mob አለ የተቀመጠና የሆነ ነገር ስታወጣ ያንን discredit ለማድረግ በስም ማጥፋት ሊሆን ይችላል፣ በመሳደብ ሊሆን ይችላል፣ የተለያየ እንቅስቃሴዎችን የሚያደርጉ አሉና ይሄኛው የ fact checking ላይ ለተሰማሩ ግለሰቦች አደገኛ ነው ብዬ አስባለሁ።
Fact checking አሁን የሙሉ ጊዜ ስራ ነው።
አሁን ላይ ጋዜጠኛም ነኝ፣ እንደገና fact checking ላይ እሰራለሁ። ከዛ ውጭ የተለያዩ ለምሳሌ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ፕሬዚዳንት ነኝ። እዛ ላይ እንቅስቃሴ እናደርጋለን። ስለዚህ ጋዜጠኛም ነኝ፣ fact checker ም ነኝ። የማህበሩንም እንግዲህ እየመራው እገኛለሁ።
እዚህ ድረስ ስለመጣህ እጅግ አድርጌ አመሰግናለሁ።
መልካም፣ እኔም አመሰግናለሁ።
አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።